ጥያቄ ያለው ክርስቲያን ይግባ። ማንኛውም ክርስቲያን ጥያቄ ያለው መግባት ይችላል። ማንኛውም ክርስቲያን ትልቅ ትንሽ፣ ሁላችሁም እንዳለ ለማወቅ የሆነ ዓላማችሁ የነቢያትን መንገድ ለመረዳት፣ ነቢያት የነበሩበትን መንገድ ለማወቅ ማንኛውም ሰው ጥያቄ ያለ ገብቶ መጠየቅ ይችላል። ያሉ admin ኦች ካላቸው ክርስቲያኖችን አስቀድሟቸው። ጥያቄ ያለ
አሰላሙ አለይኩም እሱ።
መስዑድ መስዑድ፣ ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
የሆነ ጥያቄ ልጠይቅ ነበር።
እሺ።
ክርስቲያን ሴት ማግባት ይቻላል እንዴ? እና ደግሞ ሁለተኛው እሷሳ ለእንትን ብላ መስለም ትችላለች ሳታውቅ ሃይማኖቱን?
እሺ፣ ክርስቲያን ማግባት ማግባት mute አድርጉ ነው። ማግባት አይሁድ ማግባት አይቻልም። ስብሐነ ወተዓላ mute አድርጉ ልጆች። ምኖች አይታየኝም። አንድ mute አድርጉ። ልጆች mute አድርጉት። ማንጋ ነው? እሺ፣ ስትገቡ የሚረብሽ ቦታ ከሆናችሁ mute አድርጉ። ክርስቲያን ማግባት ወይም አይሁድ ማግባት በእስልምና አይፈቀድም። አምላክ አላህ ስብሐነ ወተዓላ በቁርአን ላይ ሲናገር ምን አለ? ولا تنكحوا المشركات حتى يؤمن ولأمة مؤمنة خير من مشركة ولو أعجبتكم ولا تنكحوا المشركين حتى يؤمنوا ولعبد مؤمن خير من مشرك ولو أعجبكم أولئك يدعون إلى النار والله يدعو إلى الجنة والمغفرة بإذنه ويبين آياته للناس لعلهم يتذكرون ይላል። ولا تنكحوا المشركات حتى يؤمن ይላል። በአላህ ላይ የሚያጋሩ ሴቶችን እስካላመኑ ድረስ በፍጹም እንዳታገቡ ይላል። ገብቶሃል? አብዱላህ ብን ዑመር የተባለው ታላቁ የነቢያችን ሰለላሁ ዐለይሂ ወሰለም ሰሓባ ሲናገር ምን አሉ? لا أعلم مشركة ممن تدعي بأن المسيح هو الله። ምን አለ? ኢየሱስ አምላክ ነው ብላ እንደምትሞግት ሴት አጋሪ እኔ ሴት አላውቅም። ስለዚህ አላህ አጋሪ ሴቶች እንዳታገቡ ካለ لا تتزوج بالنصرانية አለ በግልጽ ቃል ክርስቲያን ሴትን ማግባት አይቻልም ብሎ ተናግሯል። ስለዚህ አይፈቀድም። ወንድንም ሆነ ሴትንም አይቻልም፣ አይፈቀድም። ታዲያ ሱረቱል ማኢዳ ላይ ያለውን እንዴት ነው የምንረዳው? አላህ ስብሐነ ወተዓላ በሱረቱል ማኢዳ ላይ ምን አለ? ብዙ ጊዜ ሰዎች ይህን የቁርአን አንቀጽ በማንሳት ክርስቲያን ሴትን ማግባት ይቻላል ብለው ያስባሉ። ይሄ ስህተት ነው በፍጹም። የት ላይ ያለውን? ሱረቱል ማኢዳ ላይ ያለውን ምን ይላል አንቀጹ ከተባለ يقول الله سبحانه وتعالى اليوم أحل لكم الطيبات وطعام الذين أوتوا الكتاب حل لكم وطعامكم حل لهم والمحصنات من المؤمنات والمحصنات من الذين أوتوا الكتاب من قبلكم إذا آتيتموهن أجورهن محصنين غير مسافحين ولا متخذي أخدان ومن يكفر بالإيمان فقد حبط عمله وهو في الآخرة من الخاسرين ይላል። አላህ ስብሐነ ወተዓላ ምን አለ? اليوم أحل لكم الطيبات፣ እነሆ ዛሬ ለእናንተ ጥሩ ጥሩ ምግቦች ተፈቀዱላችሁ ይላል። وطعام الذين أوتوا الكتاب حل لكم። በዚሁ አጋጣሚ የክርስቲያን ስጋ መብላት ይቻላል ወይ ብላችሁ የምትጠይቁ ሰዎች መልሱን አዳምጡ። የክርስቲያን ሴት ማግባት ይቻላል ወይ ብላችሁ የምትጠይቁ ሰዎች የሁለቱንም መልስ አዳምጡ። አላህ ምን አለ? وطعام الذين أوتوا الكتاب حل لكم አለ። የእነዚያ የአይሁድና የክርስቲያኖች ምግብ ለእናንተ ተፈቀደ አለ። ነገር ግን እዚህ ቦታ ላይ በምን ሁኔታ ነው ከተባለ መስፈርት አለው። መስፈርቱ ምንድን ነው ከተባለ ቢስሚላህ ብለው አርደው ከሆነ ነው የሚበላው። ለዚህ ማስረጃ አላህ ስብሐነሁ ወተዓላ ሲናገር በሱረቱል አንዓም ላይ ምን አለ? فكلوا مما ذكر اسم الله عليه إن كنتم بآياته مؤمنين አለ። የአላህ ስም ተወስቶበት የታረደ ከሆነ ብሉ አለ። አያችሁ፣ ወዲያው ምን አለ? ولا تأكلوا مما لم يذكر اسم الله عليه وإنه لفسق አለ። የአላህ ስም ሳይወሳበት በሌላ ስም የታረደ ከሆነ ግን እንዳትበሉ አለ። ዓብደላህ ብን ዑመር አዳምጡ፣ ዓሊይ ብን አቢ ጣሊብ ሁለት፣ ሶስተኛ ደግሞ እናታችን ዓኢሻ ረዲየላሁ ዐንሃ፣ ሐሰኑል በስሪ ከታቢዕዮች፣ ጣውስ ከታቢዕዮች፣ እነዚህ ሁላቸው ምን አሉ? የአይሁድና የክርስቲያኖችን ስጋ ቢሆንም ቢስሚላህ ብለው ሲያርዱ ነው የሚበላው፣ ቢስሚላህ ብለው ካላረዱ ግን በፍጹም አይበላም ብሎ ተናግሯል። ታችኋል አይደል? ዝም ብለው የቁርአኑን አንቀጽ ሰዎች ያለ ዑለሞች ግንዛቤ፣ ያለ ሰሓቦች ግንዛቤ የሚወስዱ ሰዎች ይህ ስህተት ነው። አላህ ስብሐነ ወተዓላ ሲጀምር መስፈርት አስቀምጦለታል። ይህን ከተረዳችሁ ሴታቸውን ስለማግባትስ የአይሁድና የክርስቲያን ሴቶችን ማግባት እንዴት ነው የምንረዳ ከተባለ እሱንም እንዲሁ የመጽሐፉ ሴቶች አግቡ የሚለውን ነቢያችን ሰለላሁ ዐለይሂ ወሰለም በተገበሩት ተግባር ነው የምንረዳው። እሱም ምንድነው? ነቢያችን ሰለላሁ ዐለይሂ ወሰለም የአይሁድና የክርስቲያን ሴት አግብተዋል። ከአይሁድ አንዲት አግብተዋል፣ ከክርስቲያን አንዲት አግብተዋል። ታዲያ እንዴት ከተባለ እስልምናን እንዲቀበሉ ካደረጓቸው በኋላ ነው። እስልምናን እንዲቀበሉ ካደረጓቸው በኋላ ነው ያገቧቸው። ከአይሁድ ያገቧት ማን ትባላለች? ሶፊያ ብንት ሁየይ ትባላለች። አባቷ ማን ይባላል? ሁየይ ብኑ አኽጠብ ይባላል። የአይሁዶች ዋናና አለቃ ነበር በመዲና ምድር ላይ። የዚያን ሰውዬ ልጅ ሶፊያን ነቢያችን ሰለላሁ ዐለይሂ ወሰለም አግብተዋታል። መቼ? እስልምና እንድትቀበል ካደረጉ በኋላ ቦታቸዋል። በጦር ሜዳ ላይ ተማረከች። ከተማረከች በኋላ ነቢያችን ሰለላሁ ዐለይሂ ወሰለም አልገደሏትም፣ ምን አላሏትም። ነገር ግን ምርጫ ነው የሰጧት። اختاري አሏት፣ ምረጭ አሏት። ሴትዮዋ አይሁድ ነበረች። ምረጭ ካሏት በኋላ إن اخترت الإسلام أمسكتك ብለው ተናገሩ። وإن اخترت اليهودية تركتك وأعتقتك وألحقتك بأهلك አሏት። ምናሉ ነቢያችን ሰለላሁ ዐለይሂ ወሰለም? ምረጭ አሏት ይህችን ሴት፣ እስልምናን ከመረጥሽ ፈቃድሽ ከሆነ አገባሻለሁኝ አሏት። አይ እስልምናን አልመርጥም በአይሁድነት እጸናለሁ ካልሽ ደግሞ ወደ ቤተሰቦችሽ ልክሻለሁ አላገባሽም አሏት። አያችሁ አይደል? ቁርአኑ እንዴት እንደተገነዘቡት ነቢያችን ሰለላሁ ዐለይሂ ወሰለም እዚህ ጋር ነው። አይ ቁርአኑ ችግር የለውም የመጽሐፍን ሴቶች አግቡ ብሏልና አገባሻለሁ አላሉም ነቢያችን ሰለላሁ ዐለይሂ ወሰለም። ገብታችኋል? እስልምናን የምትመርጭ ከሆነ አገባሻለሁ አሏት። አይ እስልምናን አልመርጥም ካልሽ ደግሞ በአይሁድነት እጸናለሁ ካልሽ የዛኔ ወደ ቤተሰቦችሽ በሰላም እልክሻለሁ አላገባሽም አሏት። ይሄ ነው። ከክርስቲያን ነቢያችን ሰለላሁ ዐለይሂ ወሰለም አግብተው ነበር። ነገር ግን እስልምና እንድትቀበል ካደረጉ በኋላ ነው። ማን ትባላለች? ማሪያ አልቅብጥያ። ከየት ነበረች? ከግብፅ ሀገር ነበረች። ለነቢያችን ሰለላሁ ዐለይሂ ወሰለም ልጅ ወልዳላቸዋለች። ያ ልጅ ማን ይባላል? ኢብራሂም ይባላል። እና ይህ ነው። እሺ፣ እና ቢስሚላህ ብለው ሲያርዱ ወይንም እስልምናን ከተቀበሉ በኋላ ነው ማግባት የሚቻለው። አርሴማ ሰላም፣ እንዴት ነሽ? አርሴማ ይሰማሻል?
ሰላም፣ እንዴት ነው?
አለን፣ ደህና ነሽ? እሺ።
ይሰማል?
ይሰማል።
ይቅርታ earphone ለብሼ ካለው ካልሰማ ብዬ ነው።
ይሰማል።
እኔ የምልህ እስኪ ስለ እስልምና አመጣጥ አንዳንድ ነገሮች ንገረኝ።
ጥሩ። ስለ እስልምና አመጣጥ በመጀመሪያ እስልምና ሰው የመሰረተው ሃይማኖት አይደለም። እስልምና አምላክ የመሰረተው ሃይማኖት ነው። አምላክ ብቸኛው መለኮታዊ ሃይማኖት ለህዝብ ለትውልድ ሁሉ የመሰረተው እስላም ነው። ራሱ እንደመሰረተው ቃል በቃል ልንገራችሁ። ከዚያም ለነቢያት ያንን አዘዛቸው። ነቢያት ደግሞ ትውልዶቻቸውን ሰበኩ። ገብታችኋል? የቱ ጋ ነው አላህ እስልምናን እንደመሰረተው የገለጸበት ከተባለ በሱራ ሹራ ላይ አላህ ሲናገር ምን አለ? شرع لكم من الدين ما وصى به نوحا والذي أوحينا إليك وما وصينا به إبراهيم وموسى وعيسى ይላል። እነሆ ይህን እስልምናን ሃይማኖት እኔ አምላክ አላህ ደነገግኩላችሁ። ከዚህ በፊት ለኑሕ፣ ለአብርሃም፣ ለሙሴ፣ ለኢየሱስ ወይንም ለመሲሁ ደንግጌ የነበረውን ብሎ ተናገረ። ቀደምት ነቢያትን ሁሉ ሙስሊም እንዲሆኑ ነው አላህ ስብሐነ ወተዓላ ያዘዛቸው። ይህ ነው። አላህ ስብሐነ ወተዓላ በሌላ ቦታ ላይ ምን አለ? وجاهدوا في الله حق جهاده هو اجتباكم وما جعل عليكم في الدين من حرج ملة أبيكم إبراهيم ይላል። ስለ እስልምና ሲገልጽልን ይህ እስልምና የአባታችሁ የአብርሃም መንገድ ነው ይላል። ነቢያቶች ሁሉ በዚህ መንገድ ላይ ነበሩ። ቃል በቃል አብርሃም ሙስሊም እንደነበር በቁርአን ላይ ተቀምጧል። በሱራ አልዕምራን ላይ ما كان إبراهيم يهوديا ولا نصرانيا ولكن كان حنيفا مسلما ولم يك من المشركين ይላል። አብርሃም አይሁድ አልነበረም፣ ክርስቲያንም አልነበረም፣ አጋሪም አልነበረም። ነገር ግን በአንድ አላህ መንገድ ላይ ቀጥ ያለ ሙስሊም ነበር ይላል ቃል በቃል። ኑሕ ዓለይሂ ሰላም ታላቁ ኑሕ እርሱ ሙስሊም ነበር። ራሱ ሲናገር ስለ ራሱ ምን አለ? وأمرت أن أكون من المسلمين አለ። እኔ ከሙስሊሞች እንደሆን ታዘዝኩኝ አለ። ቦታችኋል። ልክ እንዲሁ ሱለይማን ወይንም ሰለሞን ሙስሊም ነበር። ሰለሞን ምን አለ? إنه من سليمان وإنه بسم الله الرحمن الرحيم ألا تعلوا علي وأتوني مسلمين አለ። ሙስሊሞች ሆናችሁ ካልሆነ በስተቀር ወደ እኔ እንዳትመጡ ብሎ የግብፂቷን ንግስትና ከእርሷ ጋር ያሉ ባለስልጣን አጋሮቿን አዘዛቸው። አያች ሙስሊም እንደሆኑ ነው ያዘዛቸው። እርሷም ራሱ ወዲያው ሙስሊም እንደሆነች ቃል በቃል ተናገረች። قالت رب إني ظلمت نفسي وأسلمت مع سليمان لله رب العالمين አለች። ሙስሊም ሁኛለሁኝ ከሰለሞን ጋር ለአንድ አምላክ ለዓለማቱ ጌታ ለአላህ ብላ ቃል ገባች፣ ተናገረች።
ልክ እንዲሁ ሎጥ ሙስሊም ነበር። ጅብሪል ዓለይሂ ሰላም የሉጥን ህዝቦች እንዲቀስፍ እንዲያጠፋ በተላከ ጊዜ ምን ብሎ ተናገረ? فما وجدنا فيها غير بيت من المسلمين አለ። ሙስሊም የሆነች ከአንድ ቤተሰብ ውጭ አላገኘንም ነበር እያለ ይናገራል። አያችሁ፣ አንድ ቤተሰብ የሉጥና ልጆቹ ቤተሰብ ብቻ ማለት ነው። فما وجدنا فيها غير بيت من المسلمين አለ። ከሙስሊሞች አንዲት ቤት ካልሆነ በስተቀር አላገኘሁም ነበር አለ። ሙስሊም ብሎ ይገልጻቸዋል። ገብቷችኋል አይደል? ልክ እንዲሁ ያዕቆብ ሙስሊም ነበር። ልጁ ዮሴፍ ሙስሊም ነበር። የያዕቆብ 11 ልጆች ሁላቸውም ሙስሊሞች ነበሩ። አብርሃም ሙስሊም ነበር። ቃል በቃል አላህ ስብሐነሁ ወተዓላ ይሄን ይናገራል። ምን ይላል? ያዕቆብ ሙስሊም እንደነበር ቃል በቃል ሲገለጽ ከአብርሃም እንጀምር። ومن يرغب عن ملة إبراهيم إلا من سفه نفسه ولقد اصطفيناه في الدنيا وإنه في الآخرة لمن الصالحين إذ قال له ربه أسلم አለ። አላህ መጀመሪያ አብርሃምን ሲያናግረው ጊዜ አብርሃም ሆይ ሙስሊም ሁን ነው ያለው። ሙስሊም መሆን ማለት ምን ማለት ነው? ለአንድ አምላክ ፈቃድ ራስን ማስገዛት ማለት ነው። ነቢያቶች በዚህ መንገድ ላይ ብቻ ነበሩ። ያ አንድ አምላክ አንድ ብቻ ነው በማንነቱም በምንነቱ። በአንድነቱ ላይ ሁለትነት ሶስትነት የለበትም። ያ አንድ አምላክ የነቢያት አምላክ ዘለዓለማዊ ህያው ነው። በህያውነቱ ላይ ለቅጽበት እንኳን ሞት የለበትም። በሞት ላይ ስልጣን አለው እንጂ የነቢያት አምላክ ሞት በአምላክ ላይ ስልጣን የለውም፣ ለቅጽበት አይሞትም። ያ የነቢያት አምላክ ዘለዓለማዊ መለኮት ብቻ ያለው ባህሪ ነው። በመለኮትነቱ ላይ ሰውነት የለበትም። አምላክም ነው ሰውም ነው ተብሎ የነቢያት አምላክ አይገለጽም። በደንብ አድርጋችሁ ስሙ። ያ የነቢያት አምላክ ዘለዓለማዊ ጌታ ነው። በጌትነቱ ላይ ባርነት የለበትም። ስለ እኔ ብሎ ባሪያ ሆነልኝ ተብሎ እንደዚህ አይነት ሂሳብ የለም። ያ የነቢያት አምላክ ዘለዓለማዊ አሸናፊ ነው፣ ከሁሉ በላይ ነው። ለቅጽበት እንኳን አይሸነፍም እርሱ። ገብታችኋል አይደለ? ይህ ነው የነቢያት መንገድ። ነቢያቶች ይሄን ነው ያስተማሩት ለህዝቦቻቸው ሁሉ። ገብታችኋል አይደለ? ያዕቆብ ዓለይሂ ሰላም ሙስሊም እንደነበር ሲገለጽ ምን አለ አላህ ስብሐነሁ ወተዓላ ሲናገር ምን ይላል አምላካችን አላህ ስብሐነሁ ወተዓላ ከአብርሃም በኋላ? ووصى بها إبراهيم بنيه ويعقوب يا بني إن الله اصطفى لكم الدين فلا تموتن إلا وأنتم مسلمون አለ። ويعقوب يا بني ያዕቆብም እንዲህ አለ ለልጆቹ፣ ልጆቼ ሆይ እነሆ አምላካችሁ አላህ አንድ ሃይማኖትን ብቻ እስልምናን የመረጠላችሁ አለ። فلا تموتن إلا وأنتم مسلمون፣ አደራ ልጆቼ ሙስሊሞች ሆናችሁ ካልሆነ በስተቀር እንዳትሞቱ አላቸው ይላል። ያው አብርሃም ምንድነው የሰበከው? እስልምና። ووصى بها إبراهيم بنيه ይላል። አብርሃምም ይችን እስልምና ለልጆቹ ሰበካት እያለ ይናገራል ቃል በቃል። ወያዕቁብ ያዕቆብም እንዲሁ ሰበካቸው ለልጆቹ። ምን አላቸው? يا بني ልጆቼ ሆይ አላቸው፣ إن الله اصطفى لكم الدين እነሆ አምላካችሁ አላህ አንድ ሃይማኖትን እስላምና የመረጠላችሁ አላቸው። فلا تموتن إلا وأنتم مسلمون አደራ ሙስሊሞች ሆናችሁ እንጂ እንዳትሞቱ አላቸው። ታዲያ የያዕቆብ ልጆች ይህን ተቀበሉ? ሰምተውታል? ታዘዋል? ሙስሊም ሆነዋል? አዎ። እዛ ወረድ ብላችሁ ምን አለ? أم كنتم شهداء إذ حضر يعقوب الموت إذ قال لبنيه ما تعبدون من بعدي قالوا نعبد إلهك وإله آبائك إبراهيم وإسماعيل وإسحاق إلها واحدا ونحن له مسلمون አለ። አያችሁ አይደለ? የያዕቆብ ልጆች ምን አሉ? أم كنتم شهداء إذ حضر يعقوب الموت ያዕቆብ ለሞት በተጣደ ጊዜ፣ ለሞት በተቃረበ ጊዜ ልጆቹ እንዳለ ተሰበሰቡ ካጠገቡ። إذ قال لبنيه ለልጆቹም ባላቸው ጊዜ አስታውስ፣ ما تعبدون من بعدي ልጆቼ ሆይ ከእኔ ህልፈት በኋላ ማንን ነው የምታመልኩት? ምንድን ነው የምታመልኩት አላቸው። قالوا እንዲህ አሉ የያዕቆብ ልጆች፣ نعبد إلهك አባታችን ያዕቆብ ሆይ የአንተን አምላክ እናመልካለን፣ وإله آبائك የአባቶቻችህን አምላክ إبراهيم የአብርሃምን وإسحاق ويعقوب وإسماعيل وإسحاق የእስማኤልንም የአብርሃምንም የያዕቆብንም የሁላችሁንም አምላክ እናመልካለን ካሉ በኋላ إلها واحدا ነው ያሉት። ያንን አንድ አምላክ አሉ። ونحن له مسلمون እኛም ለእርሱ እጅ የሰጠን ታዛዥ የሆነን ሙስሊሞች ነንም አሉ ይላል። ያዕቆብ ከነ ልጆቹ ሙስሊም ነበር። ዮሴፍ ራሱ ሙስሊም ነበር። ይህን ስለ ዮሴፍ ሲናገር አምላክ አላህ ስብሐነሁ ወተዓላ ምን አለ? رب قد آتيتني من الملك وعلمتني من تأويل الأحاديث فاطر السماوات والأرض أنت وليي في الدنيا والآخرة توفني مسلما وألحقني بالصالحين። ዮሴፍ ምን አለ? አምላኬ አላህ ሆይ ሙስሊም አድርገህ ግደለኝ አለ። በቀጣዩም ዓለም ከደጋጎቹና ከመልካሞቹም አስጠጋኝ ብሎ ጠየቀ ይላል። ይሄ ነው የሁሉም ነቢያት እንዳለ ሙስሊሞች ናቸው። ማን ቀረ? ሐዋርያቶች። ሐዋርያቶች ምን ነበሩ? ሙስሊሞች ነበሩ። በቀጥታ ቃል በቃል ሙስሊሞች ናቸው ተብሎ ተቀምጧል ወይ? አዎ ተቀምጧል። ራሳቸው ሙስሊሞች ናቸው ሲሉ ማለት ነው።
ሱረቱል ማኢዳ ምዕራፍ 5 ቁጥር 111 ላይ ምን ይላል? وإذ أوحيت إلى الحواريين أن آمنوا بي وبرسولي قالوا آمنا واشهد بأننا مسلمون ይላል። አምላክ አላህ ስብሐነ ወተዓላ ስለ ሐዋርያት ምን አለ? ወደ መሲሁ ሐዋርያቶችን የትእዛዝ ቃሌን ባስተላለፍኩኝ ጊዜ አስታውስ ሙሐመድ ለትውልዶች ምን የሚል ትእዛዝ ተላለፈላቸው? أن آمنوا بي وبرسولي፣ እናንተ ሐዋርያቶች ሆይ በእኔ በአምላካችሁ በአላህ እመኑ፣ እንዲሁም በላኩላችሁ መልእክተኛና ነቢይ እመኑ ባልኳቸው ጊዜ አለ። ወዲያው ሐዋርያቶቹ ምን አሉ? قالوا እንዲህ አሉ፣ آمنا እነሆ አምነናል አሉ። واشهد بأننا مسلمون፣ እኛ ሙስሊሞች መሆናችንንም መስክር አሉም ይላል። ቃል በቃል ሐዋርያቶች ምን አሉ? እኛ ሙስሊሞች መሆናችንንም መስክር አሉ ይላል። ይህ ነው ታዲያ አንድ ሰው ሙስሊም ከሆነ፣ ይህ የአምላክ ትእዛዝ እንደሆነ ከተረዳችሁ፣ ሙስሊም ለሆነ ሰው ምን ቃል ተገብቶለታል? አምላክ አላህ ምን ቃል ገብቶለታል በቀጣዩ ዓለም ወደሚለው እንምጣ አሁን ደግሞ። ምክንያቱም አምላክ እንዳዘዘን አሁን ከተረዳን፣ አምላክ የደነገገልን ሃይማኖት እንደሆነ ከተረዳን፣ ገብታችኋል። በቀጣዩ ዓለም ምን ተዘጋጅቶለታል ለሙስሊም የሚለውን ማወቅ ግድ ነው። ገብታችኋል። አምላክ አላህ ስብሐነ ወተዓላ ሲናገር ቃል በቃል በሱረቱ ዙኽሩፍ ላይ ምን አለ? ለሙስሊም ምን እንደተዘጋጀለት በቀጣዩ ዓለም፣ الذين آمنوا بآياتنا وكانوا مسلمين ادخلوا الجنة ይላል። እነዚያ በአናቅጾቼ አምነው፣ በነቢያት በኩል ያወረደውን አናቅጽ በቁርአን እንዲሁም በቀደምት ነቢያት ላይ በወረደው፣ الذين آمنوا بآياتنا وكانوا مسلمين ሙስሊሞች የሆኑትን ادخلوا الجنة ቃል በቃል ብላለ ገነትን ግቡ ብላቸው እነርሱን ነው አለ። ገነትን ግቡ እላቸዋለሁ ብሎ ቃል በቃል ተናገረ። ቦታቸዋል አለ
ሙስሊሞች።
ልክ እንዲሁ ነቢያችን ሰለላሁ ዐለይሂ ወሰለም ሲናገሩ ምን አሉ? الجنة لا يدخلها إلا نفس مسلمة አሉ። ገነትን ሙስሊም ነፍስ እንጂ ሌላ ማንም አይገባባትም አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ቃል በቃል ለሙስሊም በቀጣዩ ዓለም ምን እንደተዘጋጀለት ቃል ተገብቶለታል ወይ? ተስፋ የላቸውም እያሉ ይዋሿቸዋል። ላ፣ በደንብ አድርጎ አምላክ አላህ ቃል ገብቶልናል። አላህ ስብሐነ ወተዓላ በደንብ አድርጎ ቃል ገብቶልናል። በቁርአን ላይ በጣም በርካታ ቦታ إن الذين آمنوا وعملوا الصالحات كانت لهم جنات እያለ ይናገራል። እነዚያ በእኔ አምነው እኔ ባዘዝኳቸው ሕግና ስርዓት መልካም ስራን የሰሩ ለእነርሱ ገነትን ቃል ገብቼላቸዋለሁ ይላል ቃል በቃል። وعد الله الذين آمنوا وعملوا الصالحات جنات ይላል። እነዚያ በእኔ አምነው መልካም የሰሩትን ገነትን ቃል ገብቼላቸዋለሁኝ ይላል። ገና ሱረቱል በቀራ ሶስተኛው ገጽ ላይ ከቁርአን መጀመሪያ ገለጥ ስታደርጉት ለአማኞች በቀጣዩ ዓለም ስላላቸው ብስራት ቃል በቃል ይናገራል። وبشر الذين آمنوا وعملوا الصالحات أن لهم جنات ይላል። ሙሐመድ ሆይ እነዚያን ያመኑትንና መልካም የሰሩትን በገነት አብስራቸው ከወዲሁ ይላል። ሶስተኛው ገጽ ላይ ገና ገለጥ ስታደርጉ ማለት ነው። ሙሉ ቁርአን እንዳለ ለአማኞች በቀጣዩ ዓለም ስለሚኖራቸው ብስራት ነው። በቀጣዩ ዓለም ስለሚኖራቸው ብስራት ነው። ይህ ነው ነቢያችን ሰለላሁ ዐለይሂ ወሰለም። ለመሆኑ ሙሐመድ ሰለላሁ ዐለይሂ ወሰለም ስለ ቀጣዩ ዓለም ስለ ራሱ ተናግሯል ወይ? ብዙ ጊዜ ምን ይሏችኋል? ሙሐመድ ስለ እናንተም ስለ ራሱም ምን ወዴት እንደሚሄድ በቀጣዩ ዓለም አላውቅም ብሏል ነው የሚሏቸው። ላ፣ በደንብ አድርገው ያውቃሉ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በቀጣዩ ዓለም ስለሚኖራቸው ደረጃ በደንብ አድርገው ያውቃሉ፣ ተናግረዋል። ለእኛስ ተናግረውልናል ወይ? አዎ፣ ለእኛም ነቢያችን ሰለላሁ ዐለይሂ ወሰለም ወዴት እንደምንሄድ ትውልዶቻቸውንም ነግረውልናል። ስለ ራሳቸው ከተናገሩት እንጀምር። ቃለ ነቢዩ ሰለላሁ ዐለይሂ ወሰለም፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በቀጣዩ ዓለም ስለሚኖራቸው ምን አሉ? أنا أول من يدخل الجنة يوم القيامة አሉ። የትንሣኤ ቀን መጀመሪያ ገነት የምገባው እኔ ነኝ ብለው ተናግረዋል። የትንሣኤ ቀን መጀመሪያ ገነት የምገባው እኔ ነኝ አሉ። ይሄ ብቻ ነው? ይሄ ብቻ አይደለም። የገነት ቁልፍ በእኔ እጅ ነው የሚከፈተው ብለው ቃል በቃል ተናግረዋል። እርሳቸው ካላስከፈቱ ገነትን አትከፈትም ገነት ለማንም። آتي إلى باب الجنة አሉ ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? آتي إلى باب الجنة يوم القيامة فأستفتح فيقول الخازن من أنت فأقول أنا محمد فيقول أمرت ألا أفتح الجنة لأحد قبلك يا محمد فيفتح لي فأكون أول من يدخلها ثم أمتي። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? የትንሣኤ ቀን ወደ ገነት በር እሄዳለሁኝ አሉ። ከዚያም የገነትን በር አስከፍታታለሁኝ አሉ። በማስከፍትም ጊዜ ጠባቂው መልአክ ማነህ አንተ ብሎ ይጠይቃልም አሉ። فأقول أنا محمد፣ እኔ ሙሐመድ ነኝ እለዋለሁም አሉ። ከዚያ መላእክቱ ምን ይላል? መልአኩ ምን ይላል? ጠባቂው أمرت ألا أفتح الجنة إلا بك يا محمد፣ ሙሐመድ ሆይ ገነትን በአንተ እንጂ በሌላ በአንድም ሰው እንዳልከፍት ታዝዤ የአንተን ትእዛዝ እየጠበቅኩ ነው ይላል። አላሁ አክበር። መልአኩ ገነት ከተፈጠረች አንስቶ፣ ልብ በሉ፣ ገነት የተፈጠረችው አዳም ከመፈጠሩ በፊት ነው። አዳም ከመፈጠሩ በፊት የተፈጠረችው ገነት ያ ጠባቂው መልአክ ዘበኛው እስካሁን ድረስ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እየጠበቀ ነው። ሙሐመድ መጥቶ ሲያስከፍትህ ጊዜ እዛኔ ትከፍታለህ፣ ትውልዶችህም አንተም ትገባላችሁ። መጀመሪያ የሚገባው ማነው? እርሳቸውና ትውልዶቻቸው ናቸው። ለዚህም ማስረጃ قال النبي صلى الله عليه وسلم نحن الآخرون السابقون አሉ። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ወደዚህ ዓለም በመምጣት የመጨረሻዎቹ እኛ ነን አሉ። ከትውልድ በኋላ ነው አይደል የመጣ ነው። نحن آخر أمة፣ የትውልድ ሁሉ መዝጊያና መጨረሻ ነን እኛ። ወደዚህ ዓለም በመምጣት የመጨረሻ ትውልድ ነን ካሉ በኋላ ونحن السابقون في الآخرة፣ በቀጣዩ ዓለም ግን ወደ ገነት በመግባት ቀዳሚዎቹ እኛ ነን አሉ። ያው ስለ እናንተ ምን ብለዋል ነቢዩ ሙሐመድ ተስፋ ሰጥተዋችኋል ወይ ሰለላሁ ዐለይሂ ወሰለም ካሉ ከማንም በላይ ቀድመን እንደምንገባ ነው። እንዳውም ተስፋ የሰጡን ከእኛ በኋላ ነው ሁሉም ትውልድ የሚገባው። ገብቷችኋል አይደል? ይሄ ብቻ አይደለም። ነቢያችን ሰለላሁ ዐለይሂ ወሰለም አብዛኛው የጀነት ክፍል ወራሾች እናንተ ናችሁ ብለው አጽድቀውልናል። ያ ሰላም፣ ቃል በቃል ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? أكثر ساكني الجنة يعني أمتي አሉ። አብዛኛው የገነት ነዋሪ የኔ ትውልዶች ናቸው ብለው ቃል ገብቶልናል። ከሁሉም ትውልድ በላይ። وقال النبي عليه الصلاة والسلام أهل الجنة 120 صفوف 80 من هذه الأمة و40 من الأمم السابقة አሉ። ትውልዶች ይህ አሉ ገነት 120 ሶፍ ነች፣ መስመር ነች አሉ። በመስመር እየገለጿት ማለት ነው። 80ው መስመር ከእኔና ከትውልዶቼ ነው አሉ። ተመልከቱ፣ 80ው መስመር የኔ ትውልዶች ናቸው፣ እመቶቼ ናቸው አሉ። و40 من الأمم السابقة፣ 40ዎቹ ደግሞ ከእኔ በፊት ከነበሩ ትውልዶች ናቸው አሉ። ስለዚህ አብዛኛውን የገነት ክፍል የሚወርሱት የነቢያችን ሰለላሁ ዐለይሂ ወሰለም ትውልዶች ናቸው። ይሄ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ጀነት ከገቡ በኋላ በጀነት ላይ የሚኖራቸው ደረጃ ደግሞ ከሁሉም ከነቢያትም ከሰው በጣም ላቅ ያለ ነው። ጀነት ስምንት አይነት ነች። ጀነት ስምንት አይነት ነች። ስምንት ደረጃ አላት። قال النبي صلى الله عليه وسلم تفتح أبواب الجنة الثمانية يوم الاثنين. قال النبي صلى الله عليه وسلم تفتح أبواب الجنة الثمانية يوم الاثنين ويوم الخميس فيغفر الله لكل مؤمن ومؤمنة إلا لرجلين مشرك أو رجلان اختلفا فيقال تجاوز عن هؤلاء حتى يصطلحا። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? የገነት ስምንቱን በሮች ዘወትር ሰኞና ሐሙስ ይከፈታሉ አሉ። በእነዚህ ቀናቶችም አላህ ለአማኞች ሁሉ ኃጢአታቸውን ይምርላቸዋል አሉ። ገብቷቸዋል። አማኞችን ኃጢአታቸውን ሁሉ ይምርላቸዋል ለሁለት ሰዎች ሲቀር፣ እነሱም እነማን ናቸው? الذين اختلفا፣ እነዚያ የተጋጩ የተጣሉ ሰዎች ሲቀሩ አለ። አላህ ስብሐነ ወተዓላ መጣላትን ይጠላል። ለሚጣሉ ሰዎች ምን ይባላሉ? እነዚህ ሰዎች መጣላትን እንትን ይባላሉ። ያኔ አላህ ስብሐነ ወተዓላ ሊአነሁ ዩሒብ አልሙተሓቢን፣ የሚዋደዱ ሰዎችን ይወዳል፣ የሚጣሉ ሰዎችን ይጠላል። እንዲታረቁ ዘንድ ይጠራቸዋል አላህ ስብሐነ ወተዓላ። ወአስሊሑ ዛት በይንኩም ይላል። እንደ አጠቃላይ ነቢያችን ሰለላሁ ዐለይሂ ወሰለም ዘወትር ሰኞና ሐሙስ የሁሉም ሰው ኃጢአት ይማራል ካሉ በኋላ የሁለት ሰዎች ሲቀራሉ እነርሱም የተጣሉ ሰዎች አሉ። ፈዩቃል ተጃወዙ ዐን ሃኡላ ሐታ የስጠሊሓ፣ የእነዚህን ሰዎች ኃጢአት እለፉት እስኪታረቁ ድረስ ይባላል። ልክ ሲታረቁ ድረስ ያለፈ ኃጢአታቸውን አላህ ይምርላቸዋል። ከዚህ ጋር ላነሳ የፈለግኩት ነገር ግን ምንድን ነበር? ስምንት ናቸው የጀነት ክፍሎች ብለው የተናገሩበትን ነው። ከስምንቱ የጀነት ክፍል ደግሞ በላጩ የትኛው ነው? ጀነቱል ፊርደውስ ይባላል። ነቢያችን ሰለላሁ ዐለይሂ ወሰለም ይሄን ሲናገሩ ምን አሉ? إذا سألتم الجنة فسلوه الفردوس فإنه أعلى الجنة وأوسطها አሉ። አላህ ስብሐነ ወተዓላ ጀነትን እንዲለግሳችሁ በምትለምኑት ጊዜ ፊርደውስ የሚባለውን የጀነት ክፍል እንዲለግሳችሁ ለምኑት። فإنه أعلى الجنة አሉ፣ እርሱ ታላቁ የጀነት ክፍል ነውና አሉ። አሁን ምን አወቅን? ታላቁ የጀነት ክፍል ፊርደውስ እንደሆን ተረዳን ማለት ነው። ገብታችኋል አይደለ? ከዚህ ደግሞ ከጀነተል ፊርደውስ ደግሞ ቀጣዩ ምንድን ነው? አልወሲላ የሚባል ታላቅ የጀነት ክፍል አለ። قال النبي صلى الله عليه وسلم፣ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? إن في الفردوس لجنة يقال لها الوسيلة وليس ذلك إلا لرجل واحد وهو أنا አሉ። إن في الفردوس لجنة يقال لها الوسيلة وليس ذلك إلا لرجل واحد وهو أنا አሉ። በፊርደውስ ውስጥ አሉ፣ ፊርደውስ ታላቁ የጀነት ክፍል ነው ብለናል። በፊርደውስ ውስጥ ታላቅ የጀነት ክፍል አለ አሉ። በራሱ በዛ ታላቁ የጀነት ክፍል ታላቅ ደረጃ አለ። وليس يعني ስለ እርሳቸውና ስለ ትውልዳቸው በደንብ አድርገው ነው የተናገሩት። አያችሁ፣ የመጀመሪያ ጀነት ገቢ እኔ ነኝ አሉ። የጀነትን በር መጀመሪያ የማስከፍተው እኔ ነኝ አሉ። መጀመሪያ የምትገቡትም የኔ ትውልዶች ናችሁ አሉ። በጀነት ውስጥ ስምንት ደረጃዎች አሉ። ከደረጃዎቹ ሁሉ በላጩ ፊርደውስ የሚባለው ነው አሉ። በፊርደውስ ውስጥ ደግሞ ለአንድ ሰው ብቻ የተዘጋጀ ታላቅ የጀነት ክፍል አለ። ያም ሰው እኔ ነኝ ብለው ነቢያችን ሰለላሁ ዐለይሂ ወሰለም ቃል በቃል ተናግረዋል ማለት ነው። እና ይህን ይመስላል ስለ ነቢያችን ሰለላሁ ዐለይሂ ወሰለም በጀነት ውስጥ ስለሚኖራቸው ደረጃ የተነገረው ማለት ነው። ሌላ የምትጨምሩት ካለ ሳላህ፣ አብዱልከሪም፣ አብከር፣ እስሚዙ፣ ኢብሩ፣ ዘሃሩ ተናገሩ።
ሰላም አለይኩም።
ወአለይኩም ሰላም።
ጥያቄ ልጠይቅ እኔ፣ ከዛ ሳላህ ይቀጥላል።
አይሽ።
አለይሂ ሰላም። አሁን ያነሳኸው ላይ አሁን ላለው ሰው በደንብ ግልጽ እንዲሆን፣ አሁን ነብዩ ሰለላሁ ዐለይሂ ወሰለም ስለ ወደፊት ያለውን ነገር ሲናገሩ እሺ አብዛኛው የጀሃነም ሰዎች ሴቶች ናቸው የሚባል ነገር አለና ያንስ እንዴት ይታያል? አብዛኛው የጀሃነም ሰዎች ሴቶች ናቸው። ያን ቢብራራ የተሻለ ይመስለኛል። እስቲ።
እንግዲህ ሰው ጀነትና ጀሃነም የሚገባው በጾታው እንዳልሆነ መጀመሪያ ልታውቁ ይገባል። ሰው ጀነትና ጀሃነም የሚገባው በጾታው አይደለም። አምላክ አላህ ሱብሓነሁ ወተዓላ ይህም በቁርአን ላይ ተናግረዋል። ነቢ ሰለላሁ ዐለይሂ ወሰለም በሐዲስ ላይ ተናግረዋል። አላህ በሱረቱ ኒሳ ላይ ሲናገር ምን አለ? من عمل صالحا من ذكر أو أنثى وهو مؤمن فلنحيينه حياة طيبة ولنجزينهم أجرهم بأحسن الذي كانوا يعملون አለ። من عمل صالحا መልካምን ስራ የሰራ፣ من ذكر أو أنثى ከወንድም ሆነ ከሴት፣ وهو مؤمن እርሱ አማኝ ሆኖ፣ فلنحيينه حياة طيبة በምድራዊ ህይወቱ ጥሩ ህይወትን ላኖረው ቃል ገባለታለሁኝ አለ አምላክ አላህ። ولنجزينهم أجرهم بأحسن ما كانوا يعملون አለ። እንዲሁም በምድር ላይ ሳሉ ሲሰሩ በነበሩትም ስራ መልካምን ምንዳ እመነዳቸዋለሁኝ ብሎ አላህ ስብሐነሁ ወተዓላ ቃል ገባ። ስለዚህ ይህ ነገር ለወንድም ለሴትም የተዘጋጀ ጸጋ እንጂ ለወንድ ብቻ አይደለም። ቦታቸው አይደል? አላህ ስብሐነሁ ወተዓላ ወዐደ ላሁ ለዚነ አመኑ ሲል እነዚያን ያመኑትን አላህ ቃል ገብቶላቸዋል ብሎ ሲናገር ወንድንም ሴትንም የሚያጠቃልል ነው። إن الذين قالوا ربنا الله ثم استقاموا እነዚያ ጌታችን አምላካችን አላህ ነው ብለው በዚያ ቀጥ ያሉ ሰዎችን አላህ ጀነትን አዘጋጅቶላቸዋል ሲል ጊዜ ለወንድም ለሴትም ነው። ገብቷችኋል አይደል? ነገር ግን ታዲያ እዛ ቦታ ላይ እየተናገረ ያለው ምንድን ነው ከተባለ ነቢያችን ሰለላሁ ዐለይሂ ወሰለም ያን ሐዲስ በተናገሩ ጊዜ ሴቶች ጠይቀው ነበር። بم ذلك يا رسول الله አሉ። ይህ ሊሆን የቻለበት ምክንያት በምንድን ነው አሉ። አያችሁ፣ በጾታ እንዳልሆነ ተረድተዋል። እነሱ ራሱ የነቢ ሰለላሁ ዐለይሂ ወሰለም ዘመን ሴቶች ተረድተዋል። Okay፣ በጾታችን ሴት ስለሆነ ነው ማለት ነው በዛው ብለው ያዝኑ ነበር። ነገር ግን እንደዛ አላሉ። بم ብለው ጠየቁ። باء هنا سببية بسبب ماذا يا رسول الله እንደማለት ነው። ይህ ሊሆን የቻለበት ምክንያት በምን ምክንያት ነው አሉ። በምክንያት እንደሆነ፣ በኃጢአት ምክንያት እንደሆነ እንጂ በጾታ እንዳልሆነ ነቢ ሰለላሁ ዐለይሂ ወሰለም ገልጸውላቸዋል። ከዚያ በኋላ ሁለት ምክንያቶችን ገለጹላቸው። لأنكن تكفرن العشير አንደኛ ይሄ ነው። ሁለተኛ وتكثرن اللعن አሉ። ምክንያቱም እናንተ ባሎቻችሁ የዋሉላችሁን ውለታ ስለምትክዱ አሉ። ይህ ማለት ባሏን የዋለላትን ውለታ ስለምትክድ ወይም ኃጢአትን ስለምታደርግ ሴት፣ ስለ ክፉ ሴት እንጂ የሚናገረው ሐዲሱ ስለ ሴቶች በጥቅል አይደለም። ቦታቸዋል አይደለ? ስለ ሴቶች በጥቅል አይደለም። ሁለተኛው ምንድን ነው? ወቱክሲርነ ላዕነ እርግማንንም ስለምታበዙ አሉ። ስለዚህ በእነዚህ ነገራቶች የታወቁ ሴቶችን ለማለት እንጂ ሙሉ በጥቅል ሴቶችን ለማለት አይደለም። ታዲያ ለምንድን ነው ሐዲሱ ሴቶች ብሎ የገለጸው ወደሚለው ስንመጣ ጊዜ የቁርአንና የሐዲስ አገላለጽ የሆነን ነጠላ አካል ታስቦበት በጥቅል ይጠራል ቁርአን። ገብቷችኋል አይደል? ይህ ነው ያኔ የታሰበበት የሆኑ ክፍሎችን ነው። ነገር ግን በጥቅል አድርጎ የመጥራት ባህሪ አለው። ገብቷችኋል አይደል? ለምሳሌ በሱረት አሊ ዕምራን ላይ አላህ ምን ይላል? الذين قال لهم الناس إن الناس قد جمعوا لكم فاخشوهم فزادهم إيمانا وقالوا حسبنا الله ونعم الوكيل ይላል። الذين قال لهم الناس እነዚያ ሰዎች ያሏቸው ይላል። إن الناس قد جمعوا لكم ሰዎች ለእናንተ ተሰባስበውላችኋል። فاخشوهم ፍሯቸው፣ فزادهم إيمانا አላህ ስብሐነሁ ወተዓላ ኢማንንም እምነትን ጨመረላቸው ይላል። وقالوا حسبنا الله ونعم الوكيل አላህ በቂያችን ነው፣ ምንኛ ያማረ መጠጊያም ነው አሉም ይላል። እዚህ ቦታ ላይ ምንድን ነበር ታሪኩ? አቡ ሱፊያን በመካ ላይ ሆኖ ነቢያችን ሰለላሁ ዐለይሂ ወሰለም ከመካ ስደት አድርገው መዲና ላይ ነው ያሉት። ከዛ አቡ ሱፊያን ይፎክራል። እኔ ሂጄ ሙሐመድንና የእሱን እዋጋቸዋለሁ እያለ ይናገራል። እርሱ ወይንም ከእርሱ ጋር ውስን ሰዎች አሉ። ገብታችኋል አይደለ? ከዚያ በኋላ ይሄን የሆነ ሰው ሄዶ ለነቢ ሰለላሁ ዐለይሂ ወሰለም እና ለሰሃቦች ይነግሯቸዋል።
إن الناس قد جمعوا لكم ብሎ ነው የተናገረው። ልብ በሉ፣ ምን አለ? ሙሐመድ ሆይ አላቸው፣ إن الناس قد جمعوا لكم፣ ሰዎች ለእናንተ ተሰባስበውላችኋል ሊዋጓችሁ አለ። ሰዎች ብሎ ነው የተናገረው የገለጸው። ልብ በሉ። ነገር ግን አጠቃላይ የዓለም ሰው ተዘጋጅቶላቸዋል ማለት ነው ሰው ስላለ አይደለም። በጥቅል ሰው ብሎ ጠራ። ነገር ግን የታሰበበት አንድ አካል ሆኖ ሳለ ማለት ነው። ስለዚህ ሐዲስም እየተናገረ ያለው ስለምንድን ነው? ሴቶች ሲል ጊዜ ከሴቶች የሆኑ ክፍሎች ናቸው የታሰቡበት ነው። አንደኛ ይሄ ነው። ሁለተኛ እዛው ቀጥታ ስትሄዱ ጊዜ በጾታቸው ምክንያት እንዳልሆነና በሰሩት ኃጢአት ምክንያት እንደሆነ ተናገሩ። ታዲያ እነዚህን ኃጢአት ወንዶች ቢያደርጉ እነሱስ እንደ ሴቶች ይቀጣሉ ወይ? አዎ ይቀጣሉ። አዎ ይቀጣሉ። ባል የሚስቱን ውለታ የሚክድ ከሆነ፣ ልክ እንዲሁ እርሱም እንደርሷ እርግማንን የሚያበዛ የወንድ አይነት ከሆነ፣ እነዚህ ሰዎች ሁላቸውም ቅጣት እንዳለባቸው ነው ማለት ነው። ገብታችኋል አይደለ? ይህ ነው፣ ቅጣት አለባቸው ሁላቸውም። ይህን ይመስላል። ሌላ ጥያቄ ያለው ካለ ማንሳት ይችላል። يا سلام. الذين قال لهم الناس إن الناس قد جمعوا لكم فاخشوهم فزادهم إيمانا وقالوا حسبنا الله ونعم الوكيل.
እሱ ሰጠው ምናምን አለችኝ። እዚህ ቆይ ነገሮችን ካመቻቸልኝ እሱን አማክረዋለሁ ኢንሻአላህ።
እሺ ቴዲ።
Hello።
እሺ።
ሁሱ እንትን ኔትወርኩ ነው እንደዚህ የሚሆነው።
ጤና ይስጥልኝ።
Copy link tap tap እስቲ በደንብ አድርጉ።
Copy link ኡን እንትን በሉት።
Tap tap አድርጉ። ሁሱ እንዴት አመሸ? ጤና ይስጥልን ኡስታዝ።
ሰላም ነው።
አለን፣ ሰላም ነው ወይ?
አለን አለን አለን። አርሴማ ጀምረሽ ነበር። አርሴማ አለሽ? ጨርሰሻል?
አስወጥተውኝ እኮ ነው፣ ወጥቼ አይደለም።
እሺ። አይ እሺ።
ቅድምዬ እነ ያዕቆብ ወይም እነ አብርሃም ስለ እስልምና ወይም እስላም ናቸው ብላኝ ነበረ። ነገር ግን ቁርአን የወረደው በነቢዩ መሐመድ ዘመን ሆኖ ሳለ እነ ያዕቆብ ስለ እስልምና እንዴት ሊያውቁ ቻሉ?
በጣም ጥሩ። የቁርአን ተናጋሪ ማን ነው?
ወይ አልጻፉም አይደል? እነሱ ቁርአን የወረደው በነቢዩ መሐመድ ዘመን ነው። ማን የጻፈው ታዲያ? እነሱ በምድር ላይ የሉም በዛን ጊዜ።
በቃ ልመልስልሽ። እሺ፣ አሁን ቁርአን በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ዘመን ነው የወረደው የሚለውን ያወረደው ማን ነው ነው ጥያቄ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቢሆኑ በእርሳቸው ራሳቸው የጻፉት ቢሆን አዎ ትክክል ነሽ። ስለዚያ ስላለፈው እንዴት ሊያውቅ ቻለ ነው ጥያቄው። አይ ትክክል ነው በዚህ ከሆነ ጥያቄው። ነገር ግን መልሱ ምንድን ነው? ያወረደው አምላክ ነው። አምላክ ስላለፈውም ሁሉ የሚያውቅ ነው አይደል? ስለዚህ አምላክ አላህ ስብሐነ ወተዓላ ነው ተናጋሪው። ገና ቁርአኑን ስትከፍችው ጊዜ ذلك الكتاب لا ريب فيه ይላል። ይህ ቁርአን ይህ መጽሐፍ ከአምላክ ከአላህ ዘንድ ለመሆኑ ምንም ጥርጥር የለውም እያለ ይናገራል። ገብቷችኋል አይደለ? ذلك الكتاب لا ريب فيه هدى للمتقين ይላል። ይህ ነው እና ስለዚህ የቁርአን ተናጋሪ አምላክ እንጂ ሰዎች አይደሉም። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምም አይደሉም። ገብቷችኋል አይደል? ይሄ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ቢሆኑ እሺ፣ የዛኔ ሰው ነው የተናገረ ይባላል። ስላለፈውም ሊናገር አይችልም የሚባለው የዛኔ ነው። ሙሉ ቁርአን ስታየው ጊዜ ከአምላክ ዘንድ የወረደ ነው።
ሐሚም ካለ በኋላ تنزيل الكتاب من الله ይላል። ይህ ቁርአን መወረዱ ከአላህ ዘንድ ነው እያለ ይናገራል። إنا أنزلناه እያለ ቃል በቃል ይናገራል። አላህ እኔ ያወረድኩት ይላል። ያ ነው። እሺ፣ እና አምላክ ስላለፈው ይናገራል፣ ስለላካቸው ነቢያቶች ይተርክልናል። እሺ፣ ሌላ ጥያቄ አለ?
ይቅርታ ግን ቁርአን ተጽፎ ነው የወረደው ወይስ ነቢዩ ሙሐመድ ናቸው የጻፉት?
በጣም ጥሩ። ቁርአን ከአምላክ ከአላህ ዘንድ በመልአኩ ጅብሪል ወይም በገብርኤል አማካኝነት ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወረደላቸው። በዚህ ማስረጃ ልስጥሽ። وإنه لتنزيل رب العالمين نزل به الروح الأمين على قلبك لتكون من المنذرين ይላል። وإنه لتنزيل رب العالمين አለ። ይህ ቁርአን ከዓለማቱ ጌታ ከአላህ ዘንድ የተወረደ ነው አለ። نزل به الروح الأمين ታማኙ መንፈስ መልአኩ ጅብሪል ገብርኤል አወረደው ይላል። على قلبك በአንተ ልብ ላይ ሙሐመድ ይላል። በሌላ ቦታ ላይ በሱረቱ ነሕል ላይ አላህ ቁርአን እንዴት እንደወረደ፣ ከማን እንደወረደ፣ በማን አማካኝነት ለማን እንደወረደ ሲናገር ምን አለ? አላህ ስብሐነሁ ወተዓላ في سورة النحل ላይ يقول سبحانه وتعالى قل نزله روح القدس من ربك بالحق ይላል። ሙሐመድ ሆይ ይህን ቁርአን በእውነት መንፈስ ቅዱስ ከጌታችሁ ከአላህ ዘንድ አወረደው በላቸው ይላል። መንፈስ ቅዱስ ራሱ ነው። ያው በመንፈስ ቅዱስ ምሪት ነው ቁርአን የመጣላቸው ነቢያችን ሰለላሁ ዐለይሂ ወሰለም። ቃል በቃል መንፈስ ቅዱስ አወረደው እያለ ይናገራል። ከማን ዘንድ? ከአላህ ዘንድ። እና ለነቢ ሰለላሁ ዐለይሂ ወሰለም በዚህ ሁኔታ ነው የመጣው ቁርአን። እሺ፣ ሌላ ጥያቄ ያለሽ?
አይ የለኝም። ግን እስኪ ስለ ነቢዩ ሙሐመድ ትንሽ ነገር ንገረኝ። ማናቸው እሳቸው?
በጣም ጥሩ። ነቢያችን ሙሐመድ ሰለላሁ
ሌላ ጥያቄ።
ምን አልከኝ? እሺ፣ ነቢያችን ሰለላሁ ዐለይሂ ወሰለም አምላክ አላህ ስብሐነ ወተዓላ በመጨረሻው ዘመን ላይ ከነቢያቶች በኋላ የላካቸው ነቢይ ናቸው። وما محمد إلا رسول قد خلت من قبله الرسل ይላል አምላክ አላህ። ሙሐመድ ማለት ከእርሱ በፊት እንዳለፉት ነቢያቶች አንድ ነቢይ እንጂ ሌላ አይደለም ይለናል። ልክ ስለ መሲሁም ሲነግረን ما المسيح ابن مريم إلا رسول قد خلت من قبله الرسل እንዳለው፣ መሲሁ ማለት የማርያም ልጅ ልክ ከእርሱ በፊት እንዳለፉ ነቢያቶች አንድ ነቢይ ነው እንዳለው፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ማለት ከነቢያቶች መካከል አንድ ነቢይ ናቸው። በመጨረሻው ዘመን ላይ የላካቸው ነቢይ ናቸው። قل ما كنت بدعا من الرسل وما أدري ما يفعل بي ولا بكم ይላሉ። ሙሐመድ ሆይ እኔ የነቢያቶች መጀመሪያ አይደለሁም በላቸው፣ ነገር ግን የነቢያት መጨረሻ ናቸው። በሌላ ቦታ ላይ በሱረቱል አሕዛብ ላይ ሲናገር ምን አለ? ما كان محمد أبا أحد من رجالكم ولكن رسول الله وخاتم النبيين አለ። ነገር ግን ሙሐመድ የአላህ መልእክተኛ የነቢያት ሁሉ መደምደሚያ ነው እያለ ይናገራል። እርሳቸው የነቢያት መጨረሻ ናቸው። ታዲያ ነቢዩ ሰለላሁ ዐለይሂ ወሰለም መሰረታቸው ከየት ነው፣ ከማን ነው የመጡት ወደሚለው እንምጣ። ደግሞ ከየት ነው ስንል ጊዜ ከአብርሃም ነው። አብርሃም ኢብራሂም ዓለይሂ ሰላም፣ ታላቁ ነቢይ ኢብራሂም የእርሱ ዘር ናቸው። አላህ ራሱ በቁርአን ላይ ይመሰክርላቸዋል። እርሳቸውም ሐዲስ ላይ ይናገራሉ። አላህ ስብሐነ ወተዓላ በሱረቱል ሐጅ ላይ ምን አለ? ملة أبيكم إبراهيم፣ ሙሐመድ ሆይ ይህ እስልምና ሃይማኖት የአባትህ የአብርሃም መንገድ ነበር እያለ ይነግራቸዋል። አባትህ እያለ ይገልጽላቸዋል። ملة أبيكم إبراهيم፣ የአባታችሁ የአብርሃም መንገድ ነው ይላል። አብርሃም ሙስሊም እንደነበረ በዚሁ ትረዳላችሁ። ነቢያችን ሰለላሁ ዐለይሂ ወሰለም ከዛሊክ አብርሃምን አባቴ ነው እያሉ ይገልጹታል። ሰባቱን ሰማያት አድርገው በሄዱ ጊዜ ልክ ሰባተኛው ሰማይ ላይ ሲደርሱ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ثم اطلعت إلى السماء السابعة فرأيت أبي إبراهيم مسندا ظهره على البيت المعمور። ሰባተኛው ሰማይ ላይም አረግኩኝ አሉ። ነቢያችን ሰለላሁ ዐለይሂ ወሰለም ሰባቱን ሰማይ አድርገዋል። መጀመሪያ አንደኛው ሰማይ ላይ ወጡ። ሁለተኛ፣ ሶስተኛው፣ አራተኛ፣ አምስተኛ፣ ስድስተኛ፣ ሰባተኛው ላይ ሲወጡ ጊዜ በሰባተኛው ሰማይ ላይም ኢብራሂምን አብርሃምን አገኘሁት አባቴን ብለው ገልጸውታል። አባቴ እያሉ ይገልጹታል። ልጅን በወለዱ ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? إن الله قد رزقني ولدا في هذه الليلة فسميته باسم أبي إبراهيم አሉ። አምላኬ አላህ በዛሬዋ ሌሊት ወንድ ልጅን ለግሶኛል፣ ስሙንም በአባቴ በአብርሃም ስም ሰይሜዋለሁኝ አሉ። አያችሁ፣ አባቴ አብርሃም እያሉ ይጠሩታል። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም መሰረታቸው ከአብርሃም ነው። ከአብርሃም ማነው እስማዒል፣ ከእስማዒል በኋላ እርሳቸው ናቸው የተላኩት። ይህን ሐዲስ ላይም እርሳቸው ተናግረዋል። إن الله اصطفى إبراهيم واصطفى إسماعيل من إبراهيم واصطفاني من إسماعيل ብለዋል። አምላክ አላህ አብርሃምን መረጠ፣ ከአብርሃምም እስማዒልን መረጠ፣ ከእስማዒልም እኔን መረጠኝ ብለው ተናግረዋል። ይሄ ነው። ሌላው የመጨረሻው ነቢያችን ሰለላሁ ዐለይሂ ወሰለም ስለ እርሳቸው ብስራት የተናገረላቸው ማን ነው? ትንቢት የተናገረላቸው አለ ወይ? አዎ አለ። ማን ነው? መሲሁ ዒሳ ዓለይሂ ሰላም ስለ እርሳቸው ትንቢትን ተናግሮላቸዋል ማለት ነው። ገብታችኋል? በሱረቱ ሶፍ ላይ ምን ይላል? وإذ قال عيسى ابن مريم يا بني إسرائيل إني رسول الله إليكم مصدقا لما بين يدي من التوراة ومبشرا برسول يأتي من بعدي اسمه أحمد ይላል። የማርያም ልጅ ዒሳ እንዲህ ባለ ጊዜ አስታውስ ይላል። ምን አለ? يا بني إسرائيل፣ እናንተ የእስራኤል ልጆች ሆይ፣ إني رسول الله إليكم፣ እኔ ወደ እናንተ የተላኩላችሁ የአላህ መልእክተኛ ነኝ አላቸው። مصدقا لما بين يدي من التوراة፣ ከእኔ በፊት ወርዶ የነበረውን ተውራትን የማጸድቅና ومبشرا برسول يأتي من بعدي اسمه أحمد፣ ከእኔ በኋላ ደግሞ ስለሚመጣው ነቢይ ስለ ሙሐመድ ወይም ስለ አሕመድ የማጸድቅላችሁ የማበስራችሁ ነኝ አለ። ስለዚህ ስለ ነቢያችን ሰለላሁ ዐለይሂ ወሰለም አብስሯል ማለት ነው። ማን? መሲሁ ዒሳ ኢየሱስ ራሱ አብስሯል ይህን ነገር። አብርሃም እና እስማኤልም ልክ እንዲሁ። አብርሃም እና እስማኤል መካ ላይ ካዕባን ከሰሩ ከገነቡ በኋላ ምን አሉ? ዱዓ አደረጉ። ربنا وابعث فيهم رسولا منهم يتلو عليهم آياتك ويعلمهم الكتاب والحكمة ويزكيهم إنك أنت العزيز الحكيم አሉ። ربنا አሉ ጌታችን አላህ ሆይ፣ وابعث فيهم رسولا منهم፣ በእነዚህ ሰዎች ከእነዚህ ከመካ ሀገር ሰዎች አንድ መልእክተኛ ነቢይን አስነሳና ላክ ለትውልድ አሉ። يتلو عليهم آياتك፣ የአንተን አናቅጽ ለትውልድ የሚያነብ፣ ويعلمهم الكتاب والحكمة፣ መጽሐፍንና ጥበብን የሚያስተምር፣ ويزكيهم፣ ከኃጢአታቸውም ትውልዱን የሚያነጻ ነቢይ። ይህን ብለው ለመኑ። አላህ በቁርአን ላይ እዛው ይሄንን እንደፈጸመላቸው ለአብርሃምና ለእስማኤል ይገልጻል። ይህ ያለው የት ነው? ሱረቱል በቀራ ላይ ነው። ትንቢቱ የተፈጸመው የት ነው? ሱረቱል ጁምዓ ላይ። هو الذي بعث في الأميين رسولا منهم يتلو عليهم آياته ويزكيهم ويعلمهم الكتاب والحكمة وإن كانوا من قبل لفي ضلال مبين አለ። እሺ፣ እና ይሄን ይመስላል ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ባጭሩ ይህ ናቸው። እሺ።
ይቅርታ እሱ አሁን ያልከው ነቢዩ ኢሳ ነቢዩ መሐመድ እንደሚመጣ ተናግረዋል ያልከው ምዕራፍ ልትነግረኝ ትችላለህ? ይቅርታ ረሳሁት። የቱ ጋር ነው ቁርአን ላይ?
ችግር የለም፣ አሳይሻለሁ። وإذ قال عيسى ابن مريم يا بني إسرائيل إني رسول الله إليكم مصدقا لما بين يدي من التوراة. እሺ፣ ያው እነዚህ ጋር መሲሁ ዒሳ ዓለይሂ ሰላም ወይም ኢየሱስ ስለ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም የተናገረበት ያው ምዕራፍ 61 ቁጥር 6 ይታይሻል። ምዕራፍ 61 ቁጥር 6 ላይ ምን ይላል? የመርየም ልጅ ዒሳም የእስራኤል ልጆች ሆይ፣ እኔ ከተውራት በፊቴ ያለውን የማረጋግጥና ከእኔ በኋላ በሚመጣው መልእክተኛ ስሙ አሕመድ በሆነው የማበስር ስሆን ይላል። ያው ስሙ አሕመድ በሆነው ይላል። አሕመድ ከነቢዩ ሰለላሁ ዐለይሂ ወሰለም ስሞች መካከል ሁለተኛው ስማቸው ነው። እሱን ደግሞ ላሳይሽ። لي خمسة أسماء ይላሉ። ለእኔ አምስት ስሞች አሉኝ፣ እኔ ሙሐመድ ነኝ፣ አሕመድ ነኝ እያሉ የተናገሩበትን በማስረጃ ላሳይሽ። ተኽሪጅ ሐዲስ لي خمسة أسماء። ያው እና ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የተናገሩበት እዚህ ጋር ለእኔ አምስት ስሞች አሉኝ ይላሉ። أنا محمد፣ እኔ ሙሐመድ ነኝ። أنا أحمد፣ ያው ሁለተኛ ደረጃ ላይ እኔ አሕመድ ነኝ ይላሉ። እዚህ ጋር ይሄ ቃል ማለት ነው። أنا أحمد ያሉበት ይሄ ነው። ወደ አማርኛ ልቀይርልሽ። አሕመድ የነቢያችን ሰለላሁ ዐለይሂ ወሰለም ስም ነው። ይታይሻል?
አዎ፣ እያየሁ ነው። ይታያል።
አዎ፣ እና ይሄኛው ነው። ሌላ ጥያቄ አለሽ?
እሺ፣ አመሰግናለሁ። ነገር ግን ከሙሐመድ በፊት ሙሐመድ እንደሚመጣ አንድም ነብይ የተናገረ የለም የሚል ሰምቼ ነበር።
ዝም በያቸው አለ ነቢያቶች አብስረዋል። አብርሃም እና እስማኤልም በመካ ምድር ላይ ሆነው ጸሎት አድርገዋል። ከዚች ሀገር አንድ ነቢይ አስነሳ ብለው የተናገሩበትን ላሳይሽ እችላለሁ። ከዚች ሀገር አንድ ነቢይ አስነሳ ብለው ለምነውት አላህ ፈጽሞላቸዋል። እዚያው ላይ ትንቢቱን ይናገርና እዚያው ላይ ትንቢቱ የተፈጸመበትንም አብሮ ይናገራል። አብርሃም እና እስማኤል ربنا وابعث فيهم رسولا ይላሉ። ጌታችን አላህ ሆይ፣ ከነዚህ ከዚች ሀገር ከመካ ሀገር አንድን መልእክተኛ አስነሳና ለትውልድ ሁሉ ላክ እያለ ለምነዋል። አላህ ስብሐነሁ ወተዓላ ይሄን ፈጽሞላቸዋል ማለት ነው። እሺ፣ ሌላ ጥያቄ አለሽ?
እሺ፣ አመሰግናለሁ። በድጋሚ እመጣለሁ። መልካም ጊዜ።
ربنا وابعث فيهم رسولا منهم يتلو عليهم آياتك ويعلمهم الكتاب والحكمة ويزكيهم إنك أنت العزيز الحكيم. إنك أنت العزيز الحكيم.
እታያለሁ እንዴ ሁሱ? ምንም እየታየኝ አይደለም። ድምፅ የማይሰማ ድምፅ ይሰማል? ሰላም አለይኩም።
ወአለይኩም ሰላም። ጥያቄ ያለው አለ መጠየቅ ትችላላችሁ። ልጆች የገባችሁ ሄሎ ሄላ ነው።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰሞኑን አንድ ነገር ገጥሞኝ ነበረ። ስራ ቦታዬ ላይ ሆኜ ማተሚያ ቤት ከፍቼ ነበረ። እዛ ማተሚያ ቤት አንድ ሰው መጣና የሆነ ጥያቄ ጠየቀኝ ስራ እንድሰራለት እና የጠየቀኝ ጥያቄ ምንድን ነው? ሰውየውም በአይን አውቀዋለሁ እና በአይን አውቀዋለሁኝ፣ ስራውን ግን አላውቅም ነበረ። መጥቶ business card አይነት ነገር እፈልጋለሁ ብሎ ነበረ መጀመሪያ በስልክ ያናገረኝ። ከዛ መጥቶ ሲሰጠኝ ሳየው business card አይደለም እና business card ካለመሆኑ ጋር ደግሞ አያይዞ ምን አለኝ፣ እቺን ነገር ነው የምታወጣልኝ፣ ከዛ ላዩ ላይ የሚስተካከል ነገር አለ፣ እሷን አስተካክለ ነው የምታወጣልኝ አለና ሲሰጠኝ የመድኃኒት expired ነው። መድኃኒት expired ኡን ቁጥር አስተካክዬ እንድሰራለት ነው። ከዛ ደነገጥኩኝ። ያው ከስራው ከ risk ኡ አንጻር ጠቁሜ ማስያዝ ግዴታዬ ነው። ከተፈጠረው ነገር ጋርም ከአደገኝነቱም ጋር በተያያዘ በዛ ላይ ደግሞ መድኃኒቱ የ2 ዓመት ምናምን እንዳራዝምለት ነው የሚፈልገው። ከዛ እኔ አባረርኩት፣ እንዲወጣ አደረግኩት። እኔ አልፈልግም ብዬ አባረርኩት። ጓደኛዬ ጋር ሌላ ጓደኛዬ ሙስሊም ያልሆነ ጓደኛ ነበረኝ። እሱ ጋርም ሄዶ ጠይቆ ኖሯል። ዛሬ እንደዚህ አይነት ሰው ገጠመኝ ምናምን ስለው እኔም ጋር መጥቶ ነበረ። በጣም ደንግጫለሁኝ እና ማሳሰር ነበረብን እና ስልኩን አጥቻለሁ አለ። እንደ አጋጣሚ እኔ ጋር ደግሞ ስልኩ እኔ ጋር የደወለበት ስልክ ነበረ እና ሰውየውም በአይኔ ያውቀዋለሁ። በዛ ላይ ሰውየው ሙስሊም ነው እና መጀመሪያ ከ risk አንጻር ብቻ ከራሴ risk አንጻር የማይደረግ ነገር ከሚለው ነው ወስጄው የነበረው። ከሄደ በኋላ ግን በደንብ ሳስበው ሰዎችን አደጋ ላይ የሚጥል ምናልባት ጤናንም ሊያውክ የሚችል ነገር ነው ሰውየው እያሰበ ያለው እና ይህን ሰውዬ ማሳሰር የሚለው ነገር ጓደኛዬ ሲያመጣ ያው ሰውየው ሙስሊም ከመሆኑ ልጁ ደግሞ ሙስሊም ካለመሆኑ ጋር የሆነ ነገር ውስጥ ያደረና ያ የለኝም ስልኩ አልኩት እና እንዴት ይታያል ማለት ምንድን ነው ከኔ የሚጠበቀው?
ይህን ነገር expire date እንድታስተካክልለት ምናምን መጥቶ የጠየቀህን ሰው መመለስ ትክክለኛ ነገር ነው። ብታደርግለት ትልቅ ወንጀል ነበር። ነቢያችን ሰለላሁ ዐለይሂ ወሰለም መን ገሸና ፈለይሰ ሚና ብለዋል። ያጭበረበረ ሰዎችን የሸወደ ከኛ አይደለም ብለዋል። እንዲህ አይነት አጭበርባሪዎችን አምታቾችን ሰዎች ማገዝና መተባበር ደግሞ ከኃጢአት የሆነብህ ነበር። አልሐምዱሊላህ አንተም ይሄን አላደረግም። አላህ ስብሐነሁ ወተዓላ በሱረቱል ማኢዳ ላይ ሲናገር ምን አለ? ወተዓወኑ ዐለል ቢሪ ወተቅዋ ወላ ተዓወኑ ዐለል ኢስሚ ወልዑድዋን ይላል። በመልካም ስራ ላይና አላህን በመፍራት ላይ ተባበሩ፣ በኃጢአት ላይና አላህን በማመፅ ላይም አትተባበሩ ይላል። እና ይሄ ትክክል ነው ያደረግከው ነገር።
እሺ፣ እሱን ጠቁሞ ማስያዝ የተባለው ማለት ማስያዝ አለብን ተብሎ የመጣው ሀሳብ መቀበል አለብኝ።
መጀመሪያ ከዚህ ነገር እንዲቆጠብ መናገር አለባችሁ። ነግራችሁት እቆጠባለሁ ካለና በትክክል መቆጠቡ ከተረጋገጠ ተውት። ነገር ግን አልቆጠብም ብሎ በሰዎች ላይ ችግር የሚፈጥርን በጤናቸው ላይ ችግር የሚፈጥርን ነገር እያራመደ ከሆነ ሰውየው ይህ ሰውዬ መጠቆም አለባቸው።